እንግዳ ይዘን የተመለስነው በፋና ዘጠናችን። እንግዳችን እዚህ ስቱዲዮ ይገኛሉ። አቶ አዱኛ ሂርጳ ይባላሉ። የለምን ኢትዮጵያ እንቅስቃሴ መስራች ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። እስቲ አስቀድመን በጋራ ነበር የተመለከትነው የማህበረሰቡን ትዝብት። እንደዚህ አይነት ነገር በይፋ አደባባይ ወጥቶ የመደበኛ እንቅስቃሴ ሆኖ ማስታወቂያዎች ሲሰሩለት ማየት እንደ ማህበረሰብ ምንድን ነው የሚያመላክተው?
ያ እንግዲህ አንድ ማህበረሰብ የህይወት ዘዬው የሚመራው ከተለያየ ነገር ይቀዳል። ወደኛ ሀገር ስንመጣ በጣም የሃይማኖት ሀገር፣ የሃይማኖት ሞራል ያለበት ሀገር ነው። ከዚህ በተጨማሪ ደግሞ የጋራ የሆኑ እሴቶች አሉን። በነዛ የጋራ እሴቶች እንመራለን ብለን የምናስብ ሰዎች ነን፣ ህብረተሰብ ነን እንደ ህብረተሰብ። እና እነዚህ ነገሮች እንግዲህ ሲመጡ እነዛን ይህንን ነገር እንድንጠይቅ ያደርገናል። አሁንም የሃይማኖት እሴቶች ወይም የጋራ እሴቶቻችን still መሪ ናቸው ወይ ብለን እንድንጠይቅ ያደርገናል። በተለይ አሁን ያለንበት ዘመን ይሄ ሉላዊነት የ globalization ዘመን ነው። ዓለም አንድ መንደር ነች በሚባልበት ዘመን ነው። ስለዚህ የተለያዩ የድህረ ዘመናዊነት አስተሳሰቦች ምናልባት እየፈተኑን ይሆናል ብዬ አስባለሁኝ። ምናልባት አንድ ሁለቱን ለመጥቀስ ወይም ሶስቱን ለመጥቀስ የድህረ ዘመናዊነት አስተሳሰብ ግለኝነትን በጣም ያበረታታል። ሰዎች በቃ ራስ ወዳድ እንዲሆኑ፣ ህብረተሰቡ ምንም ይሁን የትም ይውደቅ የህብረተሰቡ ሞራል ቢንኮታኮትም የራሴን ጥቅም የራሴን ነገር ልፈልግ እና I think ስለ sugar mommy ስለ sugar daddy ስናወራ እነዚህ ሰዎች ወጣቶች ናቸው። ከወጣቶች ጋር ነው። የነዚህ የወጣቶችን እጣ ፈንታ ነው የሚያመክኑት። በግላቸው እነዚህ ሰዎች የፍትወት ፍላጎታቸውን ማርካታቸው እንጂ የእነዚህ ልጆች ቀጣይ ህይወት ምን ይሆናል የሚለው ነገር ላይ በጣም ትልቅ ፈተና ውስጥ እየገባ እንዳለ አለማወቅና አለማየት ነው። እና ምናልባት ከኩዮቻቸው ልጆች ቢኖራቸው ከልጆቻቸው ጋር አይነት ግንኙነት ነው ያለው እና እንደዛ ብሎ ማሰብ ልጄ ቢሆን ብሎ ማሰብን ይጠይቃል። ሌላው እኔ የማየው እንግዲህ አንጻራዊነት ነው። ቅድም እንዳልነው የሃይማኖት ሀገር ነው ስንል የህብረተሰባችን በብዙ ዘመን ያካበተው ፈትኖ ያየው ይሄ ያዋጣል የሚለው እሴት አለው ብለን ስናስብ እነዚህ ትክክል ናቸው የምንላቸው ነገሮች አሉ። እኩይ የሚባል ነገር አለ፣ ሰናይ የሚባል ነገር አለ እያልን ነው። አንጻራዊነት ካልን ግን ይሄ አንጻራዊነት አስተሳሰብ እኔ መጥፎ ያልኩት መጥፎ ነው፣ እኔ ትክክል ያልኩት ትክክል ነው፣ ያ ግለሰብ ላይ ብቻ ይንጠለጠላል ይላል። ይሄ ቀጥታ በድማሚት ማለት ይቻላል የእኛን እሴቶች የሚያፈርስ አስተሳሰብ ነው። ስለዚህ ይሄ ምን ያህል ሰርጎ ገብቷል፣ ሰዎች ስለ ራሳቸው ብቻ ይሄ ጉዳይ የኔ ጉዳይ ብቻ አይደለም ብለን ማሰብ አለብን። ቁሳዊነት በጣም አለ እና ይሄ ነገር ይመስለኛል እየሸረሸረው እየሸረሸረው የመጣው እና ህብረተሰባችን ላይ ገኖ ያለው ገዢ ሆኖ ያለው ሀሳብ ከቀድሞ አባቶቻችን ጀምሮ የነበረው ሀሳብ ዛሬም አለ ወይ ብለን እንድንጠይቅ፣ እንድንደነግጥ እና አንድ ነገር ማድረግ አለብን ብለን እንድንነሳ የሚያደርገን ነገር ይመስለኛል።
አንዳንዴ ታሪኮችን እንሰማለን። ቀደም ሲል ምናልባት እንዲህ የሚያደርጉ ሰዎች በልጆቻቸው ዓይን ሌሎችን ቢያዩ ብለናል እና አንዳንድ የሚነገሩን ነገሮች ልጅም በሴቶች የሰማነው sugar daddy የሚባሉትን ሰው ፍለጋ አባትም እንደዛ ሄደው ተገናኝተው በጣም ትልቅ ቀውስ ተፈጥሮ ነበር የሚል ነገር እንሰማለን እና እንደዚህ የሚዘገንኑን አይነት ነገሮች እናያለን። እስቲ የነዛኛው እንግዲህ ራስን ከመውደድ ነው አለን የ sugar daddy ዎቹና sugar mommy ዎቹ ጉዳይ፣ የልጆቹስ እነዛኛዎቹ የምንላቸው ችግር ብቻ ነው ገፋፊ ምክንያቱ ወይስ ሌላ የተደመረበት ነገር አለ?
እኔ እንግዲህ እንደሚገባኝ ሶስተኛው ሀሳብ የድህረ ዘመናዊነት ሀሳብ ቁሳዊነት ነው። ስለዚህ ቁስ ትልቅ ዋጋ አለው ማለት ነው። ሰው በምንም መንገድ መነሻው መንገዱና ውጤቱ ትክክለኛ ባልሆነ መንገድ ቁስ ማግኘት እና corrupted መሆን በአጭር መክበር የመፈለግ ዝንባሌ አለ። ምክንያቱም ይሄ pressure ኡ ስላለ ማለት ቁስን ማግኘት ትልቅ መሽቀርቀር፣ መሸመት የሸማች ማህበረሰብ ውስጥ ነው። ዓለማችንን ስናየው መሸመት፣ መሽቀርቀር በብዙ በዚህ ነገር ራስን መለካት በጣም ገኖ የሚታይበት አስተሳሰብ ነው። ስለዚህ ይሄ ትልቅ pushing factor ይመስለኛል። ወጣቶች በተለይ ሱስ ውስጥ ከገቡ፣ የተለያየ አይነት ልምምድ ውስጥ ከገቡ ያ ነገር በየትኛው መንገድ ገንዘብ አግኝተው ያንን ነገር ለማስቀጠል የመፈለግ አዝማሚያ ሊታይ ይችላል ብዬ አስባለሁ።
እዚህ ጋር እንደው ካነሳ ነው አይቀር እዚህ ጋር ቁስ መፈለግም አለ፣ አስቀድመን ያነሳነው ጉዳይም አለ። ከሁለቱ ደግሞ ውጭ ሆኖ በርካታ ታዳጊዎች፣ በርካታ ነዋሪዎች አሉ። እነዚህ አይነት ማስታወቂያዎች በከተማ በበርካታ ቦታ ላይ ይለጠፋሉ።
ሰው በሚሰበሰብባቸው አካባቢዎች ነው። ለአብነት የምናነሳ አዲስ አበባ ውስጥ የሚለጠፍባቸው አካባቢዎች ከከተማው በርካታ ሰው የሚገኝባቸው ቦታዎችን መርጠው ነው የሚለጥፉትና ይህን እያዩ ታዳጊዎች ያልፋሉ፣ ተማሪዎች ያልፋሉ፣ ሌሎችም ይመለከታሉ። እና አስቀድመን ባነሳናቸው ሶስቱ መመዘኛዎች ውጭ የሆኑ ሰዎችን ወዳልተገባ ሁኔታ ከመገፋፋት አንጻር እንደዚህ አይነት ማስታወቂያዎች ከተማ ውስጥ መብዛታቸው ውስጥ አሉታዊ ተጽዕኗቸው እስከምን ድረስ ነው?
አዎ፣ በጣም ተጽዕኖ አለው ብዬ ነው የማስበው። ምክንያቱም እኔ አስታውሳለሁኝ 1985 አካባቢ ሙከራዎች ነበሩ። ያው ልጆች ነበርን፣ ግን እናስታውሳለን የወሲብ ስዕሎች በተለያየ ቦታ ላይ በመጽሔት መሸጥ ጀመሩ። ፕሬሱ ነፃ ከመሆኑ የተነሳ እና ወዲያው strong reaction ነበረ ከሃይማኖት ተቋማት፣ ጠንካራ ከህብረተሰቡ እና ያንን ነገር ወዲያው አዳከሙት። አሁን ይህንን ስናይ እንግዲህ ይሄ አንዱ ግለኝነትና አንጻራዊነትን የሚያመጣው ምንድነው? ምንም አያገባኝም። አሁን ድሮ ሁሉም ሰው ያገባኛል ይላል። አሁን ግን እያንዳንዱ ሰው በራሱ ጉዳይ ይሄ የራስ ጉዳይ ነው፣ እሱ ትክክል ካለ ትክክል ነው፣ እሱ ስህተት ካለ ስህተት ነው ስለሚል ምንም አይነት reaction ኖች ወይም መደናገጦች እየቀነሱ ይመጣሉ። ያ ደግሞ እንደ normal መታየቱና በዚህ መቀጠሉ ሰዎች ወደዚህ ነገር እንዲገፋፉ ያደርጋቸዋል። እንደውም እንደ የ business idea ይህን ነገር ልሞክረው እንዴ ወደሚል ነገር የመሄድ አዝማሚያ ይኖረዋል እና ይሄ ትልቅ ትክክል ነው፣ እስማማለሁኝ። በጣም አንዱ አሳሳቢ ጉዳይ ይሄ ነው፣ እንደ normal መመልከታችን።
እንግዲህ አሁን የ sugar mommy ና sugar daddy የምንላቸው የሚፈልጉትን ዓላማ በቀላሉ አሳክተው የሚያልፉ እንደሆኑ እናያለን። ያው እንግዲህ ሕሊና ካላቸው በኋላ ላይ የሚያመጣባቸው ነገር ይኖር ይሆን አላቅም። ነገር ግን እነዚህ እነሱን የሚያሳድዱ፣ እነሱን ፍለጋ የሚወጡ ሰዎች በዘላቂ ሕይወታቸው ላይ ጥለው የሚያልፈው ነገር የለም ወይ? ቁሳዊ ነገሩን ከማግኘት ባለፈ ስለ ግንኙነት ያላቸው እይታ ምን ይሆናል ከዛ በኋላ?
አዎ በትክክል አንደኛ ሰዎች በአጭር መንገድ ገንዘብ ማግኘት ከለመዱ፣ በተለይ ደክመው ለፍተው የህይወትን ትግል ይዘው ህይወትን ማሸነፊያ ሰዓታቸው ላይ ነው እንግዲህ በአጭር መንገድ ገንዘብን የሚያገኙት እና ይሄ በጣም ቀጣዩ ዘመናቸው ላይ ልክ እኔ የማየው እንዴት ነው፣ አንዳንድ ጊዜ አበባ የሚተከልባቸው ቦታዎች ኬሚካል ይረጫል እና ምን የሚባል ነገር አለ፣ ለሌላ እርሻው ለሌላ ነገር አይሆንም ይባላል። እና በዚህ ጊዜ ገንዘብን እንኳን በትክክል manage ማድረግ በማይችሉበት ጊዜ ወደዚህ ልምምድ ውስጥ ከገቡ፣ በአጭር መክበርን ካዩ፣ ለፍቶ ደክሞ በ process ውስጥ አልፎ ራስን አሳድጎ ህይወትን መምራት ወደሚለው ነገር ውስጥ መግባታቸው በጣም አጠያያቂ ነው። ሌላው ግንኙነታቸውን ነው፣ ምንም ጥያቄ የለውም። ያ ያሉ እነዚህ ሰዎች እኮ ምናልባት ከነሱ ጋር ባላቸው ግንኙነት ከሚስቶቻቸው ከባሎቻቸው ጋር በስልክ እዚህ ጋ ነኝ እዛ ጋ ነኝ እያሉ የሚያወሩ ሰዎች ሊሆኑ ይችላሉ። በውሸት ባለመተማመን ውስጥ ያለውን ነገር ስለሚያዩ በቀጣይ ራሳቸው እውነተኛ ወደ ሆነው ትክክለኛ ግንኙነት ውስጥ የመግባት እድላቸው በጣም ጠባብ ነው የሚሆነው ብዬ ነው የማስበው።
አያይዘን ብናነሳው ልክ እንደዚህ አይነት ነገሮችን ስንመለከት እንደ ማህበረሰብ ተደናግጦ ያልፋል ወይም ደግሞ አቅልሎ የሚመለከትም አለ። እንደ ማህበረሰብ ግን ምንድን ነው መጠየቅ ያለብን? መቼም ችግሮች ውስጥ ሆነን ልንዘልቅ አይገባም እና የችግሮች መውጫ መንገዶች አሉ። አንድ ሰው እንደዚህ አይነት የማህበረሰብ ችግር ውስጥ ስንገባ ምንድን ነው መጠየቅ ያለብን?
ያ እንግዲህ ብዙ ነገሮችን መፈተሽ አለብን። ምናልባት የትምህርት ስርዓታችንን መፈተሽ ሊኖርብን ይችላል። ምክንያቱም እናውቃለን በታሪክ የሞራል ትምህርቶች በትምህርት ቤት የሚሰጡባቸው ጊዜያቶች ነበሩ። By the way አሁን የሰለጠነው ዓለሞችም አሁን post secularism ወይም secularism በአማርኛ ዓለማዊነት ወይም መንፈሳዊ ያልሆነ post secularism በሚሉት ዘመን ድሮ የነበሩ እሴቶችን ቢያንስ ትምህርት curriculum ኣችን ውስጥ ማምጣት አለብን። ምክንያቱም ማህበረሰብ እየጠፋ ነው ያለው የሚል ኃላፊነት የሚወስድ ማህበረሰብ የለም ወደሚል ነገር ነው እየመጡ ያሉት እና ትምህርታችን የትምህርት philosophy ያችን ትምህርት ለእውቀት ለስራ ሳይሆን ትምህርት ለህይወት መሆን እንዳለበት ነው የምናየው። ምክንያቱም ይሄ ነገር ጭስ ነው፣ ቅድምም ስትዩ ነበርና እንደ ጭስ ነው። ከጀርባ I think እሳት እንዳለ ነው የምናየው። በአደባባይ ይሄን ያህል ካለ በጀርባ ደግሞ ምን ያህል የተንሰራፋ ሰፊ የሆነ ነገር እንዳለ ነው የምናየውና ንጽረተ ዓለማችን የምንመላለስበት የህይወት ዘያችን ምን ያህል እንደወደቀና ምስጥ የበላው አይደል፣ በድብቅ ምስጥ የበላው ዛፍ አይነት ሆኖ እንደ ማህበረሰብ እንዳንወድቅ ልንጠነቀቅ ይገባል። ይህንን ያሳየናል ብዬ ነው የማስበው።
መልካም።
ስለዚህ እናጠናቅቃለን ካለን ሰዓታችን አንጻር። አቶ አዱኛ ሄጳ የለምን ኢትዮጵያ እንቅስቃሴ መስራች እዚህ ስቱዲዮ ተገኝተው ስለ አጋሩን ሀሳብ ከልብ እናመሰግናለን።
እኔም አመሰግናለሁ።